ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ እንደተለመደው ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን እንግዲህ በፍርድ ቤት ክርክር ጊዜ እውነትን ለማወጣጣት የሚጠቅሙ በጣም መሰረታዊ የሆኑ አራት ነጥቦችን ይዤላችሁ መጥቻለሁ። እንግዲህ በዚህ ቪዲዮ ፍርድ ቤት እንግዲህ ማስረጃን በማየት ነው የሚወስን። እንዲያውም ፍርድ ቤት ጆሮ እንጂ ዓይን የለውም ይባላል። ይሄ እውነት ነው። ስለዚህ ይሄ እንዳይሆን እውነቱን እንዲያውቀው ፍርድ ቤቱን ማስቻል አለብን ማለት ነው። ከሳሽም ሆነ ተከሳሽ እውነቱን የሚያወጣጣባቸው አራት መሰረታዊ ነጥቦች አሉ። እነዚህ መሰረታዊ ነጥቦች አንድ ባንድ እናያለን። ቻናሉ subscribe በማድረግ ጀምሩ። አሁን ቀጥታ ወደ ቪዲዮአችን እንሄዳለን ማለት ነው። እሺ፣ እንግዲህ አንደኛው እውነትን የማወጣጫ መንገድ፣ ምስክሮችን እውነቱ እንዲናገሩ የማድረጊያ አንደኛውና ዋነኛው መንገድ ምንድን ነው? እድልና አጋጣሚውን መሰረት በማድረግ መመርመር ነው። እንግዲህ ምስክሮች ሰምቻለሁ፣ አይቻለሁ ሊሉ ይችላሉ። ሆን ብለው በመዋሸትም ሊሆን ይችላል፣ ወይም ደግሞ ከግንዛቤ እጥረት ሊሆን ይችላል ይህ የሚያደርጉት። እንደዚህ ከሆነ እውነቱን ለማወጣጣት ምን ማድረግ አለብን? ለመስማት፣ ለማየት እንዴት ቻለ የሚለውን ጥያቄዎችን focus አድርገን ማየት አለብን ማለት ነው። ይህን ስናደርግ ከቦታ ከሰዓት አንጻር ማለት ነው። ለምሳሌ ምስክሩ ድርጊቱ በተፈጸመበት ቦታ ሂዶ ላያውቅ ይችላል። ስለዚህ በዛን ጊዜ እንዴት ሄድክ ብሎ መጠየቅ ያስፈልጋል ማለት ነው። እንዴት ሄድክ? በዚህን ጊዜ ፍርድ ቤት ሲቀርቡ ድንጋጤም ስለሚኖር ውሸቱን ከሆነ አንዱ ሊናገር ይችላል። ወይ ሰርግ ነበረ ሊል ይችላል፣ ወይ ደግሞ ከዛ ስራ አለ ሊል ይችላል። ከዛም በኋላ ቀጣዩ እርምጃችን ምንድን ነው የሚሆነው? እውነት በዛን ጊዜ ከዛ ቦታ ላይ ሰርግ ነበረን፣ የስራ ቦታዬ ከዛ ነው ካለ ደግሞ እውነት የስራ ቦታው ከዛ ነው ወይ የሚለውም ማጣራት አለብን ማለት ነው። ከዛም በኋላ ስናጣራው ውሸት ከሆነ ዋሽተዋል ማለት ነው። ስለዚህ በዚህ ማጣራት እንችላለን ማለት ነው ከቦታ አንጻር። ከጊዜ አንጻር ደግሞ እንዴት ልታየው ቻልክ? ጨለማ ሊሆን ይችላል። ጊዜው ጨለማ ነበረ። እንዴት ልታየው ቻልክ? ምናልባት መብራት መኖር አለመኖሩን፣ ጨረቃ መኖር አለመኖሩን ይህን ሁሉ ታሳቢ በማድረግ በትክክል መመርመር ያስፈልጋል ማለት ነው። ሊያይ የቻለበትን ምክንያት፣ ቦታው ግልጽ ነው ወይ፣ ሰው የበዛበት ሊሆን ይችላል፣ ወይ ደግሞ እንዲሁም መዝናኛ ቦታ ጫካ ያለበት ነገር ከሆነም እንዴት ልታይ ቻልክ የሚሉትን መመርመር ያስፈልጋል ማለት ነው። ስለዚህ አንደኛው ምንድን ነው ማለት ነው? እድልና አጋጣሚውን መሰረት በማድረግ ምስክሩን መመርመር ማለት ነው። እንዴት ልታይ ቻልክ፣ በምን አጋጣሚ ልታይ ቻልክ የሚለውን መሰረት በማድረግ ማለት ነው። አንዱ ይሄ ነው። ሁለተኛው ምንድን ነው? ቀጥተኛና ቀጥተኛ ያልሆነ የምስክር ቃልን መሰረት በማድረግ ነው። እንግዲህ ምስክሮች አንዳንድ ጊዜ የሰሚ ሰሚ ሊናገሩ ይችላሉ። እንደዚህ ሲል ሰምቻለሁ፣ እንደዚህ ሲባል ሰምቻለሁ ሊል ይችላል። እንደዚህ ከሆነ ደግሞ በቀጥታ አላየም ወይም አልሰማም ማለት ነው። በቀጥታ አላየም ወይም አልሰማም ማለት ነው። የሰሚ ሰሚ ከሆነ ቀጥተኛና ቀጥተኛ ያልሆኑትም ለይቶ ማውጣት። ከዛም በኋላ ምን እናደርጋለን? የማስረጃ ክብደቱ ቀጥተኛ ያልሆነ ከሆነ እኩል አይመዘንም ማለት ነው። የማስረጃ ክብደቱ ቀላል ነው የሚሆነው ቀጥተኛ ያልሆነ ከሆነ። ስለዚህ ለተቃራኒያችን ምን ይሆነናል ማለት ነው? ቀጥተኛ ያልሆነ ምስክር ከሆነ የሰሚ ሰሚ ስለሆነ የማስረጃ ክብደቱ ቀላል ነው በማለት እንዲያዝልና መዝግበን እንይዛለን፣ ለዳኛውም እናሳስባለን ማለት ነው። ቀጥተኛ ከሆነ በተቃራኒው ደግሞ የእኛ ምስክር ቀጥተኛ ከመሰከረልና ይህን ደግሞ ፍርድ ቤቱ መዝግቦ እንዲይዝልና ለፍርድ ቤቱ እንዲመዘግብልና መናገር አለብን ማለት ነው። ይያዝልኝ በማለት ለፍርድ ቤቱ ማሳሰብ፣ ሳይዘው ከቀረ ከያዘው ጥሩ። ይሄ ነው ቀጥተኛና ቀጥተኛ ያልሆኑ የምስክርነትን ቃል መለየት ማለት ነው። ሁለተኛው ይሄ ነው። ሶስተኛው የምስክሮችን የቃላቸውን አንድነትና ልዩነት መሰረት በማድረግ መመዘን ነው። ሌላው ቃላቸው የምስክሮች አንድ አይነት ከሆነ ልክ ናቸው ማለት ነው። ስለዚህ የእኛ ምስክሮች ቃላቸው አንድ አይነት ከሆነ ቃላቸው አንድ አይነት ነው በማለት ፍርድ ቤቱ እንዲመዘግብልና ተከታትለን እንዲመዘግብልን ማድረግ፣ ይያዝልን፣ ይመዝገብልኝ በማለት ፍርድ ቤቱን ማሳሰብ። በተቃራኒው የምስክሮች ቃል የተለያየ ከሆነ የተቃራኒያችን ወይም እኛ ከሳሽ ከሆነ የተከሳሹ ምስክሮች ቃል የተለያየ ከሆነ የምስክሮች ቃል የተለያየ መሆኑን ፍርድ ቤቱ እንዲመዘግበው ማድረግ ማለት ነው። ስለዚህ የምስክሮችን ቃል አንድ በአንድ መያዝ ያስፈልገናል ማለት ነው። ሶስት አራት ምስክር ከሆነ የእያንዳንዱ ቃል መዝግበን እንይዝና አንደኛው ምስክር እንደዚህ ነው ያለ፣ ሁለተኛው ምስክር እንደዚህ ነው ያለ፣ ሶስተኛው ምስክር እንደዚህ ነው ያለ በማለት ለፍርድ ቤቱ ማሳሰብ። ስለዚህ ቃላቸው የተለያየ ከሆነ ውሸትነት አለ ማለት ነው። ስለዚህ የቃላቸውን አንድነትና ልዩነት መሰረት በማድረግ መመዘን ያስፈልጋል ማለት ነው። ሶስተኛው ይሄ ነው። አራተኛው ጥቅም ያላቸው ምስክሮች ግምት ውስጥ ማስገባት ያስፈልጋል። በጉዳዩ ጥቅም ያላቸው ምስክሮች ሊኖሩ ይችላሉ። ስለዚህ እነዚህን ጥቅም ያላቸው ምስክሮች ግምት ውስጥ ማስገባት አለብን ማለት ነው። ምን ሊሆን ይችላል? ቤተሰብ ሊሆን ይችላል ምስክሩ። ቤተሰብ ከሆነ ያደላል ተብሎ ይገመታል። የስራ ግንኙነት ሊኖር ይችላል። በስራ ግንኙነት ምክንያት ተጠቃሚ ሊሆን ይችላል ከጉዳዩ ጋር። ወይ ወራሽ ሊሆን ይችላል። በጉዳዩ ወራሽ ከሆነም ትክክል አይመሰክርም። ወይም በጓደኛ ሊሆን ይችላል። ለከሳሽ ወይ ለተከሳሽ ጓደኛ ሊሆን ይችላል። አበልጅ ምናምን የሚባለው ሊሆን ይችላል። ስለዚህ ምስክሮች ጥቅም መኖር አለመኖራቸውን ማረጋገጥ ያስፈልጋል ማለት ነው። ጥቅም ያላቸው ከሆኑ ጥቅም እንዳላቸው ፍርድ ቤቱ እንዲያውቅ ማድረግ ያስፈልጋል ማለት ነው። አራተኛው ይሄ ነው። አምስተኛውና የመጨረሻው ልዩ መደብ ያላቸው ምስክሮች ግምት ውስጥ ማስገባት ያስፈልጋል። ልዩ መደብ ያላቸው ምስክሮች ማለት ባለሙያዎች ሊሆኑ ይችላሉ። ስለዚህ ባለሙያ የሚሰጠው ቃል ደግሞ ትልቅ ክብደት የሚሰጠው የምስክርነት ቃል ነው። ልዩ ክብደት ይሰጠዋል ምስክርነቱ። ምሳሌ አንድ ምሳሌ ብናነሳ ለምሳሌ ባንከሮች ቢሆኑ እና እዚህ ባንክ ላይ ሰነድ ሲያጭበረብር እስር ቤት የያዘ ሰው ቢኖር ምስክሮች ሌሎች ምስክሮች ከሚሰጡት ይልቅ የባንክ ባለሙያው ስለማጭበርበሩ ሁኔታ የሚሰጠው ቃል በጣም ክብደት ይሰጠዋል ማለት ነው። ስለ ጉዳዩ ጥልቅ እውቀት ስላለው እንዴት ሊያጭበረብር እንደነበረ በጥልቀት ስለሚያብራራ የዚህ ቃል ልዩ መደብ ያላቸው ምስክሮች የሚባሉት እንደዚህ አይነት የባለሙያ ትንተና የሚያስፈልጋቸው ናቸው ማለት ነው። ስለዚህ ልዩ መደብ ያላቸው ምስክሮች የእኛ ምስክሮች ከሆኑ የሚሰጡትን ቃል ፍርድ ቤቱ እንዲመዘግብልን ማድረግ አለብን ማለት ነው። ከዛም በኋላ ይህን ሁሉ እያንዳንዱን አሁን የነገርኳችሁን አምስቱንም በትክክል ካያችሁ በኋላ እንግዲህ መጀመሪያውን ፍርድ ቤቱ እንዲመዘግብ ፑሽ ታደርጋላችሁ። እናንተ ደግሞ መዝገባችሁ ትይዛላችሁ ማለት ነው። ጥቅሙን ልነግራችሁ ነው። ከዛም በኋላ ምን ይሆናል? መጨረሻ ላይ የግራ ቀኙ ምስክር ተሰምቶ ካበቃ በኋላ ማስረጃዎች ሁሉ ከተጠቃለሉ በኋላ እነዚህን ነገሮች ለፍርድ ቤቱ የመዝጊያ ንግግር በማለት ማሳሰብ ያስፈልጋል። የመዝጊያ ንግግር በማለት እያንዳንዱን መናገር ያስፈልጋል። ለምሳሌ አንደኛ ያነሳነው እድልና አጋጣሚውን እንዴት አገኘ ለማየት ለመስማት ወደሚለው እንሄድና ስህተት ካለበት ቅድም ከመረመርነው አንፃር ያንን ለፍርድ ቤቱ ማሳየት፣ ጨለማ ከሆነ በጨለማ እንዴት ላይ ቻለ፣ ቦታው እዛ ሄዶ ማወቅ ከሆነ እዛ ቦታ ሄዶ አያውቅም በስህተት ነው የተናገረው ብለን ለፍርድ ቤቱ ማሳሰብ። ቀጥተኛና ቀጥተኛ ያልሆነ ምስክርነት ቃል ላይ ደግሞ ምንም እንኳን እንዲህ ብሎ ቢመሰክርም የተናገረው ቃል ቀጥተኛ ካልሆነ የሰሚ ሰሚ ነው፣ ቀጥተኛ አይደለም። በተቃራኒው ደግሞ የኛ ምስክር ቀጥተኛ ምስክር ከሆነ የኛ ምስክር እንደዚህ እንደዚህ ብሎ በቀጥታ መስክሯል፣ ቀጥተኛ ምስክር ነው ብሎ ማሳሰብ ማለት ነው የመዝጊያ ንግግሩ ላይ። የቃላቸው አንድነትና ልዩነት ካልነው ላይ ደግሞ ምን ልንል እንችላለን? ይሄ እነዚህ እንደዚህ ምስክሮች እንደዚህ እንደዚህ ብለው ነው የመሰከሩ፣ እነዚህኛው ምስክሮች ደግሞ እንደዚህ እንደዚህ ብለው ነው የመሰከሩ። ስለዚህ ቃላቸው የሚጋጭ ነው፣ የሚጋጭ ከሆነ ማለት ነው ብሎ ለፍርድ ቤቱ ማሳሰብ የመዝጊያ ንግግር ላይ። በተቃራኒው የኞች ደግሞ ቃላቸው ተመሳሳይ ከሆነ የኛ ምስክሮች ቃላቸው ተመሳሳይ መሆኑን ለፍርድ ቤቱ ማሳሰብ። ሌላው መብትና ጥቅም ያላቸው ወይም ጥቅም ያላቸው ምስክሮችን በተመለከተ ደግሞ ይሄ እገሌ እገሌ የተባለው ምስክር በጉዳዩ ላይ ጥቅም አለው ብለን ማሳሰብ፣ ጥቅም ካለው ማለት ነው። ግን በማስረጃ የተረጋገጠ ከሆነ ማለት ነው። ፍርድ ቤቱ ማስረጃ ከፈለገም ያኔ ማስረጃ ማቅረብ ይቻላል። ጥቅም ስላለው ይሄ ታሳቢ ይደረግልኝ ፍርዱ ላይ ብሎ ለፍርድ ቤቱ ማሳሰብ ያስፈልጋል ማለት ነው። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። ቻናሉ subscribe ማድረግ እንዲሁም ቪዲዮውን like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።